ሰላም ሰላም፣ እንዴት ናችሁ? ውድ የአይንዬ ኢትዮጵያ ቻናል ተከታታዮች፣ እኔ እግዚአብሔር ይመስገን በጣም ደህና ነኝ። እናንተም ደህና እንደሆናችሁ ተስፋ አደርጋለሁ። ይሄን ቪዲዮ ለመጀመሪያ ጊዜ የምታዩ ሰዎች የአይንዬ ኢትዮጵያን channel subscribe በማድረግ ቤተሰብ ይሁኑ እላለሁኝ ማለት ነው። እንግዲህ ለዛሬ አይንዬ እንግዳ አድርጋ ጋብዛኛለች ማለት ነው። Live ነበረ የሚተላለፈው፣ እኔ ስለማይመቸኝ በአጋጣሚ በቪዲዮ አድርጌዋለሁ ማለት ነው። እና እንግዲህ ጥያቄዎቿን በአግባቡ በስነ ስርዓቱ እመልሳለሁ፣ የልቧን አደርሳለሁ ብዬ አስባለሁኝ። በቅድሚያ አክብረሽ እኔን ስለጋበሽኝ ከልብ አመሰግናለሁኝ ማለት ነው። እንግዲህ 10 ጥያቄዎች አሉ ማለት ነው። የመጀመሪያውና አንደኛው ጥያቄ ምን ይላል? ቲጂ ማናት ይላል። ቲጂ ማናት? ቲጂ ማናት? ቲጂ ራስን መግለጽ ትንሽ ከበድ ይላል። ቲጂ ማለት የሁለት ልጆች እናትና ባለትዳር እንዲሁም ትሁትና ግልጽ ፊት ለፊት ተናጋሪ ነች። ቲጂ ማለት ፊት ለፊት ተናጋሪ ማለት በቃ እንደዚህ ከጀርባ ማውራት የማትወድ፣ የመሰላትን የሚያስቀይማትን ነገር ሆነ ደስ የማይላትን ነገር ፊት ለፊት የምትናገር፣ ከሰዎች ጋር ቶሎ የማትግባባ፣ ሰዎችን በርቀት እንትን ብላ ከቀረበች በኋላ ግን ለሰዎች ጥሩ አመለካከት ላለው ሰው ጥሩ አመለካከት ያላት፣ ሰዎችን ሁሌም በ negative ሳይሆን በ positive የምትረዳ፣ ለመረዳት የምትሞክር፣ ለሰዎች በጣም የምትጨነቅ፣ የዋህ ብሏት ይቀለኛል። የዋህነት የሚያጠቃት ግን በየዋህነቷ እንትን የሚመጣባት ሰውን ቦታ የማትሰጥ የማትደራደር ነች ማለት ነው። የዋህ ናት ሲባል አንዳንድ ጊዜ ብዙ ሰዎች እንትን ይላሉ እና ግን ለሰው ልጅ አዛኝ ሩሩህ እናት ብዬ አስባለሁ። ቲጂ ማለት እንደዛ ናት። እና አንድ ቲጂ ማናት በሚለው መሀል ነገረው ቲጂ ማለት ሰዎችን ቶሎ አትግባባም፣ ግን ከተግባባች ሰውን ቶሎ መራቅ የማትወድ፣ ለሰዎች አመል ማውጣት አትፈልግም። ለዛ ነው ቶሎ የማትግባባው። ግን ሰዎች ከተግባቧት ምን ይላሉ? በፊት እንደዚህ አትመስሊንም ነበር፣ ፊትሽ ይከብዳል፣ ከሰው ጋር ለመግባባት ፊትሽ ሁሌ ኮስታራ ነው ይሉኛል። እና ፊቴ ኮስታራ ቢሆንም ውስጤ ግን ንጹሕና ግልጽ ነኝ። ለቀረበኝ ሰው በንጹህ ልቡ ለቀረበኝ ንጹህ ፍቅርን የምለግስ ናት ቲጂ። ይችን ትመስላለች ማለት ነው ባጭሩ። ሁለተኛው ጥያቄ የልጅነት ጊዜሽ ይላል። የልጅነት ጊዜ እንደ ማንኛውም ልጅ እንግዲህ እኔ ብዙ ጊዜ ያሳለፍኩት በትምህርት ቤት ነው። ትምህርት ቤት እሄዳለሁ፣ ከቤት እመለሳለሁ። ጓደኞች የሉኝም። ጓደኛ ከህፃነት ጀምሮ የሚገርመው ነገር ብዙ ጓደኛ የለኝም። ምክንያቱም ሴት ልጅ ስትሆን ትንሽ ከበድ ይላል እና እናቴ ከሴት ልጅ ደጅ ደጅ አትልም፣ ጥሩ አይደለም ትላለች። ከጎረቤታችን ትንሽ እኔ አብረው ትምህርት ቤት የሚማሩ ልጆች ወጣ ያለ ባህሪ ያላቸው እና እኔ እንደነሱ እንዳልሆንባት በጣም ስለምትፈራ፣ ከነሱ ጋር ከወጣው ጨዋታ ላይ እንዳልቀላቀል ስለምትፈልግ ቤት ነው የምታስቀምጠኝ። Busy ታደርገኛለች በስራ፣ በትምህርት፣ እንደዚህ አድርጊ፣ እንደዚህ ጻፊ፣ ወይም ደግሞ ይህን ስራ ስሪ፣ እንደዚህ አድርጊ፣ በቃ ወይም የሆነ ቦታ ወደ ገጠር ቦታ እንሄዳለን ምናምን፣ እንደዛ ነው ያሳለፍኩት እና ብዙ ጊዜ በስራ ነው ያሳለፍኩት ህፃንነቴን ማለት ነው። ትምህርት ቤት እሄዳለሁ፣ ከትምህርት ቤት ወደ ቤት ነው እንጂ እንደዚህ የልጅነት ጊዜ ብዙ እንትን የለኝም ማለት ነው። እንደዚህ ተጫውተን ከልጆች ጋር እንደዚህ አሳልፈን ምናምን ተጫውቻለሁ፣ ግን ብዙ አይደለም። እንደ ማንኛውም ህፃን በጣም አልተጫወትኩም። ጨዋታ እስካሁን ያምረኛል። ለዛ ነው በጣም መሳቅና መጫወት የምወደው ማለት ነው። በትምህርት ቤት ነው ብዙ ጊዜ ያሳለፍኩት። እማራለሁ። ከትምህርት ቤት ስመለስ በቃ እናቴ የማግዛትን ነገር አግዛለሁ ማለት ነው። እንደ ማንኛውም ልጅ ማለት ነው። የልጅነት ጊዜ ይሄን ይመስላል ባጭሩ። ሶስተኛው ጥያቄ እናትሽ ከማለፋቸው በፊትና በኋላ ያለሽ ያሳለፍሽው ይላል። እናቴ ከመሞቷ በፊትና በኋላ። እናቴ ከመሞቷ በፊት የነበረኝ ያው እናታችሁ ጋር ስትኖሩ ሁሉም ነገር ኃላፊነቱም እናት ነው።
ትምህርት ቤት ሄዳችሁ ደብተር የምትፈልጉት የሆነ የምትፈልጉት ነገር በሙሉ እናታችሁን ነው የምትጠይቁ። እንደ ማንኛውም ልጅ ኃላፊነት ይሄ ጎደለ፣ ይሄ ሞላ፣ እንደዚህ ሆነ፣ እንደዚህ ሳላደርገው አትሉ። እናታችሁ የምታዛችሁን ትሰራላችሁ፣ የምታዛችሁን የምትሰጣችሁን ትበላላችሁ፣ ትጠጣላችሁ፣ እንደዛው ማለት ነው። እናቴ ስትሞት ግን ራሴን ማስተዳደር ማለት ነው። እናትህ ጋግራ የምታቀርብልህን ጋግረህ መብላት፣ የምታስብልህን ራስህ ማሰብ፣ ኃላፊነት ራሴን ኃላፊነት ወሰድኩ ማለት ነው። እና እናቴ ከሞተች በኋላ ግን በጣም ጠንካራ ነው የሆንኩት። በነገራችን ላይ ራሴን ለማስተዳደር አልፎም ቤተሰቦችን ለመርዳት በጣም ጠንካራ ሁኜ በቃ መስራት፣ ምንም አይነት ስራ አልመረጥኩም። በነገራችን ላይ ስራ ስሰራ ብር ለማግኘት ዝቅ ብዬ ዝቅ ተብሎ የሚሰራ ስራ እንደዚህ ሰው እንደዚህ ይለኛል፣ ለምን እንደዚህ ትሰራለች እንደዚህ እንደዛ ሳልል ማለት ነው። ግን ክብርን የማይነካ ግን በጉልበቴ የሚሰራ ስራ ማለት ነው ሰርቻለሁ። ዝቅ ብዬ ሰራሁኝ፣ ጠንካራ ሆኛለሁ። ብዙ ነገር ተምሬያለሁ። እናቴ ከሞተች በኋላ ህይወትን እንዴት ብሎ ሳይቆጣ እንግዲህ በ14 ዓመትህ ሰው ተቆጭ ሳይኖርህ ራስህን ተቆጥተህ ራስህን ገዝተህ ሁሉን ነገር ለራስህ አስበህ ለምትበላው፣ ለምትጠጣው፣ ለምትኖርበት፣ ለምትለብሰው ራስህ አስበህ መኖር በጣም ትንሽ በለጋ እድሜ ይከብዳል። እኔ ግን በ14 ዓመት ጀምሮ ማለት ነው ራሴን በማስተዳደር ጠንክሬ ስራን በመስራት ስራ ሳልንቅ የሰው ልጅ ሰው እንደሆነ አስቤ ሰውን በማክበር ከሰዎች ጋር ተስማምቼ ሲያዙኝ ታዝዤ ሲቆጡኝ እንደዛው ማለት ነው ሰዎች ጋር ተስማምቼ ጠንካራ ሁኜ ሰርቼ ያለው እስካሁን ድረስ ማለት ነው። እና እናቴ ከሞተች በኋላ በጣም ጠንካራ ሁኜ ኃላፊነትን ወስጃለሁ። የራሴን ህይወት ለመኖር ኃላፊነቴን ወስጃለሁ ማለት ነው። አራተኛው ጥያቄ ምን ይላል? ወደ ስደት እንዴት መጣሽ ይላል አራተኛው ጥያቄ። እኔ ወደ ስደት የመጣሁት በቃ እናቴ ከሞተች ከ6 ወር በኋላ ነው ስደት የወጣሁት። ምክንያቱም እናቴ ስትሞት በቃ እዛ ሁኜ ብዙ ነገሮችን ማስታወስ አለብኝ። የእናቴ ጓደኞች ሳይ አለቅሳለሁ፣ እህቶቿን ሳይ አለቅሳለሁ ምናምን እና ቀጥታ ወደ ስደት ነው የወጣሁት። እንደገና ደግሞ ትምህርቴን በስነ ስርዓት መማር አልቻልኩም። ትምህርት መማር በጣም ነው የምወደው። ብዙ ውጤት ባይኖረኝም ግን ትምህርቴን በጣም ነበር የምወደው። ግን እንደዛም ሆኖ መውደድ ብቻ ትርጉም ስለሌለው ግዴታ ወጥቼ ራሴን ማስተዳደር መስራት ስላለብኝ ገንዘብ ማግኘት ስላለብኝ ቀጥታ ከተወለድኩበት ወደ ሌላ ቦታ ሄጄ ስራ መስራት ነው የጀመርኩት ማለት ነው። ስራ እየሰራው ህይወቴን ራሴን ለማስተዳደር ወደ ስደት ወጣው ማለት ነው። ባጭሩ ቀጥታ ወደ ስደት የወጣሁት እናቴ ስለሞተችብኝ ብቻ ነው። የስደት ጉዞሽን ዘርዘር ባለ ሁኔታ ይላል። የስደት ጉዞ ዘርዘር ባለ ሁኔታ እኔ እግዚአብሔር ይመስገን ስደት ጉዞዬ ምንም ብዙ ውጣ ውረድ የለውም፣ እግዚአብሔር ይመስገን። ምክንያቱም እንደነገርኳችሁ ሰዎች ከተግባቡኝ በኋላ ለእኔ በጣም ለየት ያለ ቦታ ነው ያላቸው። አከብራቸዋለሁ፣ አከብሩኛል። እንደገና ደግሞ እግዚአብሔር ይመስገን የምግባባቸው የማውቃቸው ሰዎች በጣም ለእኔ ጥሩ ትሁት ናቸው። እንደዚህ መጥፎ ሰው ስደት ላይ ወጥቼ አላጋጠመኝም። በጣም እድለኛ ነኝ። በዚህ አጋጣሚ እኔ እንደ ስደት ሁሉም ሰው እንደኔ ወጦ እንደኔ አይነት እድል ቢገጥመው እላለሁኝ፣ እንደውም አንዳንዴ ማለት ነው። ምክንያቱም ብዙ ፈተና አላጋጠመኝም። የስደት ውጣ ውረድ አላጋጠመኝም። ደላላዎችን አውቃቸዋለሁ። ከአገር ስወጣ የአገር ቤቱን ደላላዎች አውቃቸዋለሁ። አረቦችንም እንደዛው በሆነ አጋጣሚ ጉምሩክ የሚሰሩ አረቦችን አውቅ ነበረ። በእነሱ ወደ ሊቢያም ስወጣ የማውቃቸው እንደዚህ ሁሉንም አውቃቸዋለሁ። የሚገርመው ነገር ማለት ነው። እና በጣም ደስ የሚል የስደት እንትኔ አስቀያሚ አይደለም፣ እግዚአብሔር ይመስገን። ስደት ደስ የሚል ነገር ባይሆንም እኔ ግን በቃ እንደማንም ሰው ተሰድጄ ከሰዎች ጋር ነው የመጣሁት። ግን እኔም ሆነ ከኔ ጋር የመጡ ሰዎች ምንም አይነት ችግር አላጋጠማቸውም። በአጋጣሚ ስንመጣ ወደ 30 ምናምን ሰዎች ነበርን። ያው እንዳለ ሆኖ የስደት መንገዱ አድካሚ ነው፣ እራብ አለ፣ ጥማት አለ። እሱ እንዳለ ሆኖ እኔ እሱ ፈተና አልለውም። ምክንያቱም አንድ ሰው ወደ አንድ ቦታ ሲሰደድ ይራባል፣ ይጠማል። ያን እንዳለ ሆኖ ስደት ለእኔ ብዙ ውጣ ውረድ አላጋጠመኝም። እግዚአብሔር ይመስገን። ስለማውቃቸው ሁሉንም ደላላዎችን ስለማውቃቸው በጥሩ መንገድ ነው የመጣሁት ብዬ ነው የማስበው እና ሁሉም ሰው እንደኔ አይነት መንገድ ቢገጥመው ኑሮ አሪፍ ነው እላለሁኝ ማለት ነው። እና ስደትን እያበረታታው ሳይሆን እድለኛ ነበርኩኝ እኔ በስደት ማለት ነው። ብዙ ዘርዘር አድርጌ የምናገረው ነገር የለኝም ማለት ምክንያቱም እንደዚህ ያስከፍቶኛል፣ እንደዚህ ብሎኛል የምለው ነገር የለኝም። ስድስተኛ ጥያቄ ምን ይላል? በስደት ላይ የማትረሺው አሳዛኝ ገጠመኝ ይላል። በስደት ላይ እንደነገርኳችሁ ብዙ አሳዛኝ ገጠመኝ የለኝም። ግን አንድ ቀን የመጨረሻ ቀናችን ወደ ሊቢያ ልንገባ ስንል ምን ሆነ፣ እንትን ሰዎቹ በቀን ይዘውን መግባት አይችሉም። በረሃ ላይ ብዙ ቀን ነበር የቆየነው። ስንት ቀን እንደሆነ አሁን ረስቼዋለሁ። ግን ከተባለው ከምንገባበት ጊዜ በላይ ቆየን። መንገዱ ተዘግቶባቸው በአጋጣሚ ማለት ነው። በሆነ ችግር መንገዱ ተዘጋና እኛ ከተባልነው ጊዜ ቆይተን ዘግይተን የገባነው እና አጋጣሚ ወደ ከተማው ለመግባት በጠዋት ደረስን። ሌሊት ስንጓዝ አድረን በረሃውን በጠዋት ደረስን እና ጠዋት ላይ እንትን ሆነ። ጠዋት ላይ እነሱ ወደ ከተማኛ ይዘው መግባት ስለማይችሉ እንግዲህ አሸዋ ነው። አሸዋው ላዩ ፀሐይ ያቃጥላል። እንግዲህ ሊቢያ በረሃ ነው። ታቹ ደግሞ አሸዋው ደግሞ ሲግል ፀሐይ ሲሆን ምን ያክል እንደሚያቃጥል አስቡት። ከዛ ከጠዋት እስከ ማታ ድረስ ያለምንም ውሃ ምግብ፣ በረሃ ላይ በነገራችን ላይ ምግብ አይርባችሁም፣ ውሃ ብቻ ነው የሚያስፈልጋችሁ። ውሃና በቃ እንትን ካለ በቂያችሁ ነው። እና ውሃ የለም ነበረ እና እሱ ውሃ የዛን ቀን ሞት ትመኛለህ በዛን ሰዓት ማለት ነው። እኔ ሞት ነበር የተመኘሁት በዚህ አጋጣሚ ማለት ነው። ሙሉ ቀን ውሃ የለም። ውሃ የጥማል፣ ፀሐይ ስለሆነ ነው። መሬቱ ያቃጥላል፣ ላይ ደግሞ ፀሐይ አለ እና በጣም ከማቃጠሉ የተነሳ እኛ ትላልቆቹ ነበር ያልቻልነው። ትናንሾች ልጆች ነበሩ አጋጣሚ ህፃናቶች፣ እነሱ ምንም አልሆኑም እና እኛ ትልቆቹ ግን አልቻልንም ነበር። እና ሰዓቱ ደርሶ ልክ ማታ ላይ አካባቢ ጨለምለም ሲልላቸው ነው ወደ ከተማ የሚያስገቡን። ሲመጡ እኔ በዛ ሰዓት ውሃ ሳይሆን የጠየኩት መርዝ ነበር የጠየኩት። በዚህ አጋጣሚ እሱን ቀን አረሳው ማለት ነው። እኔ ሰዎች ውሃ ውሃ ስጠን፣ ውሃ ውሃ ስጠን እያሉ ሲጠይቁ እኔ ግን መርዝ ስጠኝ ስለው በጣም ነበር የደነገጠ አጋጣሚ ደላላዩ ማለት ነው። እንዴት ውሃ እያለ መርዝ ትጠይቂያለሽ ብሎ፣ እኔ ግን ከውሃው ራሱ መድረስ አልቻልኩም ከስቃይ የተነሳ ማለት ነው። ያን ቀን አረሳውም በዚህ አጋጣሚ ማለት ነው። ሰባተኛው ጥያቄ ደግሞ ምን ይላል? ስደት ምን አሳጣኝ ትያለሽ? እግዚአብሔር ይመስገን፣ እግዚአብሔር ይመስገን ነው የምለው። ስደት ለእኔ ምንም አላሳጣኝም። እድለኛ ነበርኩ ብያለሁ ከመጀመሪያው። ሁሉም ሰው እንደኔ በተሰደደ ያልኩት ለዛ ነው። እኔ ስደት ምንም አላሳጣኝም። ስደት እንዲያውም ለእኔ አስገኝቶልኛል። ስደት ሁለት ልጆችን ሰጥቶኛል ለእኔ ማለት ነው። ብዙ ጊዜ እንደነገርኳቸው ብዙ ውጣ ውረዶችን ስላሳለፍኩኝ አገር ቤት ብሆን ልጅ አልወልድም ነበር። ስደት ላይ አሁን እዚህ ላይ ስላለው ነው ልጅ የወለድኩት እንጂ አገር ቤት ብሆን ሁሌም ለስራ ለገንዘብ ነበር የምሮጠው ማለት ነው። ግን እዚህ ልጆች ትምህርት ቤት እንደሚማሩ ስለማቅ፣ ደህና ሀገር ላይ ነኝ ያለኝ ብዬ ስለማስብ ልጆችን ስደት ሰጥቶኛል። አገር ቤት ልጅ ለመውለድ እንትኑ ብዙም አልነበረኝም። እንትን በቃ ፈተና ይመስለኛል ልጅ ወልዶ ማሳደግ በጣም ከባድ፣ ምክንያቱም እንደኔ አይነት ህይወት ይገጥማቸዋል ብዬ ስለማስብ እፈራለሁ አገር ቤት። አሁን ግን ስደት መጥቼ ግን ቀጥታ ነው እንትን ያልኩት። ምክንያቱም ያለሁበት ሀገር ቢያንስ ልጆቼ ይማራሉ። እኔ እንኳን የሆነ ነገር ብሆን ያሉበትን ሀገር ዋስትና አድርጌ ማለት ነው። ያው ዋስትና የሰው ሀገር ዋስትና ባይሆንም ግን ከሀገሬ እንደኔ አይሆኑም ልጆቼ በማለት እኔ ስደት ምንም ነገር አላሳጣኝም። በዚህ አጋጣሚ እግዚአብሔር ይመስገን።
እንዳለ የቤተሰብ ናፍቆት ነው እንጂ ምንም ነገር አላሰጣኝም የስደት ማለት ነው። ያው የቤተሰብ ናፍቆት ግን እንዳለ ሆኖ፣ ምክንያቱም ምንም አላሰጠኝም ያልኩት ብዙ ከኛ ጋር አሁን መጥተው እዚህ የሚኖሩ ሰዎች ብዙ ነገር ስላጡ፣ ብዙ ነገር ያጡ ሰዎች ስላሉ በዛ ነው ተመስገን የምለው። እኔ ምንም አላሳጣኝም። እንዲያውም ልጆችን፣ ሁለት ልጆችን አግኝቻለሁ። ለዛ ነው፣ በሌላ ነገር እንትን እንዳትሉት ማለት ነው። ሌላ ስምንተኛው ጥያቄ ምን ይላል? የሁለት ወንድ ልጅ እናት ነሽ። የመጀመሪያ ልጅሽን ስትወልጅ የነበረው ሁኔታ ንገሪን ይላል። የመጀመሪያ ልጅ ስወልድ ያጋጠመኝ የመጀመሪያ ሁኔታ ምን ነበረ? እኔ ሁለቱንም ልጆች ስወልድ እንደ ሴቶች ምጥ አይመጣኝም፣ በመርፌ ነው። ቀኔ ሲደርስ ሄድና መርፌ ተወግቼ ነው ከዛ በኋላ ምጥ የሚባል ነገር የሚመጣው ማለት ነው። እንትኑ እንዲያመኝ የሚሆነው ማለት ነው። በመርፌ ነው የምታመመው እኔ። እና የመጀመሪያ ልጄ ማለት ነው ቀጠሮ ያልፎ ከቀጠሮ በኋላ ሲሄድ እንዴ ዶክተሩ ሲያይ ደነገጠ። አልወለድሽም እንዴ ምናምን ብሎ ደነገጠና ወዲያውኑ ወደ ሕክምና ነው የላከኝ ማለት ነው። ቀጠሮ ይሄ ሰዓት አልፏል፣ አልወለድኩም፣ ምጥም አይመጣኝም፣ ምንም ስሜት የለኝም ምናምን። እና ከዛ በኋላ ሄድኩኝ፣ መርፌ ተሰጠኝ ማለት ነው። መርፌ ተሰጠኝ። ከመርፌ በኋላ ከ4 ነው ከ3 ሰዓት ቆይታ በኋላ እንትኑ ይመጣል ማለት ነው። ስሜቱ ይመጣል። የልጁ እንትን እንቅስቃሴ ይጀምራል። ከዛ በኋላ ከ4 ሰዓት ቆይታ በኋላ ያው እንደ ማንኛውም ሴት ምጥ መጣ ማለት ነው። እኔስ አረግዝ ምንም ምግብ አልጠቀምም። የሚገርመው ሁኔታ ምግብ አልበላም። በጣም ነው የሚያመኝ። ሁለቱም አንዴ ብቻ አይደለም፣ ሁለቱንም ልጆችን ስወልድ 9 ወር ሙሉ ምግብ አልበላም እና ሰውነቴ ባይቀንስም ግን አቅም የለኝም። መድኃኒት ነው ሁሌ የምወስደው ማለት ነው አቅም እንዲኖረኝ። እና በጣም ነበር የምጎዳው። ውሃ እንኳን አልጠጣም። 9 ሙሉ ወር በጣም ያመኛል። በጣም ነው የሚያመኝ። እና የመጀመሪያ ልጄ ስወልድ እንደነገርኳችሁ ሁሉም ነገር መጀመሪያ ነው። በጣም ከብዶኝ ነበረ እና ልወልድ ትንሽ ደቂቃዎች ሲቀሩኝ እንትን አልኩኝ ማለት ነው። ራሴን በቃ ሳትኩ ማለት ነው። ልጁ ልውጣ ልውጣ እያለ ይመጣል ይመለሳል። ኃይል አምጥ ስትባሉ ምጥ ለማማጥ ኃይል ያስፈልጋል። ደግሞ 9 ወር ሙሉ ምግብ ስላልበላው በቃ እንትን አላልኩም፣ ኃይል የለኝም። እና ምን አመጣች ዶክተሯ፣ ወዲያውኑ እርዳታ ነው የጠየቀችው። እና እርዳታ ጠየቀችና አምስት ሴቶች ነው የመጡት። እና አምስቱ ሴቶች ሲመጡ ምንድን ነው ይዘውት የመጡት? ፎጣ ነው ይዘውት የመጡት። ፎጣ፣ የገላ ፎጣ፣ ገላችን ታጥበን እንደዚህ የምንለብሰው ፎጣ፣ ትልቁ ፎጣ የለም፣ እሱ ፎጣ መጡ። ብድግ አደረጉኝና አንስተውኝ እንደዚህ ነው የጨመቁት ወገቤን ማለት ነው። እንደዚህ ሁለቱ፣ አንደኛዋ በዚህ 100 ኪሎ ትሆናለች፣ አንደኛዋ በዚህ 100 ኪሎ ትሆናለች። እንደዚህ ሳቢ ሳቢ ብለው እንደዚህ ሲያደርጉት በቃ ልጁ እኔ ሳላምጥ ምን ሳልል በዛ በቃ ነፍስ ከሞት መመለስ ማለት ነው። እንደገና ትንሽ እንትን በቃ ሰውነቱ እንትን ልጁ ትንሽ ጭንቅላቱ ከፍ ያለ ነው ልበል አላውቅም፣ እንጃ ብቻ እንደዛ ሆኖ ነው መሰለኝ። እና በቃ እንደዛ አረሳው፣ እንደዚህ በፎጣ አምጥተው ብድግ አደረጉኝና በቃ የመጨረሻው ሰዓት ነበረ። መውለድ ትችላለች ግን ልጅቷ ማማጥ አትችልም፣ ኃይል የሚባል የላትም ብላ ነው ፎጣውን አምጥተው ሆዴ ላይ አስረው አንደኛው በዚህ አንደኛው በዛ እንደነገርኳችሁ ልክ እንደዚህ እንደ ታጠበ ጨርቅ ጨመቁኝ አልኳችሁ። እንደዚህ ጭምቅ ነው ያደረጉኝ እና በእንደዛ ሁኔታ ወለድኩኝ ማለት ነው። በጣም ነው ግን የተገረምኩት። አገራችን ብሆን ኑሮ ምን እንደሚደርስ ፈጣሪ ነበር የማውቀው ማለት ነው። ማለት የሀገራችን ነገር እንትን እያልኩ ሳይሆን እንደዚህ ብዙ ሴቶች በእንደዚህ አይነት ነገር ይሞታሉ ወይም ደግሞ ልጆቻቸው የሆነ ነገር ይሆናሉ እና ሳላደንቃቸው አላልፍም። በጣም ደፋርና በጣም ብልሃተኛ ናቸው። ወገቧን ተጨምቃ ሴት ልጅ ትወልዳለች። በራሴ ነው ያየሁት ማለት ነው። እንግዲህ ይሄን ይመስላል። ሌላኛው ጥያቄ፣ ዘጠነኛው ጥያቄ ላይ ደርሻለሁ። ይህን የምትኖሪበትን ሀገር ይህን የምትኖሪበትን ሀገር ምን አጣው ምን ቸገረኝ ትያለሽ ብላለ ይላል። እኔ የምኖርበት ይህ ሀገር፣ ይቅርታ እንትን በሌላ ሞባይል ፎቶ ስላነሳሁት ነው ጥያቄውን፣ ይቅርታና ይሄ የምኖርበት ሀገር ምንም ያጣሁት ነገርም ምንም የተቸገርኩት ነገር የለም። እዚህ ሀገር ከጣሊያን ቀጥታ ትንሽ ጣሊያን የተጉላላ ብር እስኪመጣልኝ ድረስ፣ ከዚህ ሀገር ስመጣ ግን ምንም ነገር ቀጥታ ቤት ነው ያገኘሁት። ቤት ነው የተሰጠን። ቋንቋ ባሌ ብዙ አይነት ቋንቋዎችን ይችላል። ምንም አላጣውም። ሱፐር ማርኬት ሄደን በሚችለው በእንግሊዝኛ በእንትን ዶችም ወዲያው ነው ቋንቋ ወዲያው ነው የተማርነው። በእንትኖች ነጮችም ነበሩ። ነጮች ተቀብለውናል። ነጮችም ከፈለግን ሱፐር ማርኬት ይወስዱናል፣ እነሱ ጋር እንሄዳለን። ፈለግን ቤታቸው እንሄዳለን። ከፈለግን walk ይዘውን ይሄዳሉ። የፈለግነው ቦታ ይወስዱን ነበረ እና እኔ እዚህ ሀገር መጥቼ ምንም ያጣሁት የተቸገርኩት የገጠመኝ ምንም ነገር የለም በነገራችን ላይ። እና በመጀመሪያ ህይወት በጣም አንድ አዲስ ቦታ ስትገቡ ይደብራል አይደል? እኔ ግን በጣም ነጮች በጣም ነው የተቀበሉን። እንደገና ደግሞ ቋንቋ ባሌም ስለሚችል ከሱ ጋር ሁሉም ቦታ እሱ ጋር ስለምሄድ ምንም የተቸገርኩት ነገር የለም። ሱቅም ሲሄድ ከሱ ጋር ነው ወይም ከነጮች ጋር ነው፣ አብረን አንላቀቅም። ያው ስራም ስለሌለ መጀመሪያ ቋንቋ ምናምን ስለምንማር ልጅም የለም፣ በቃ ሁለታችንም አብረን ነበረ ሱቅ የምንሄደው እና ምንም ነገር ሱቅ ሄድን፣ ገበያም ሄድን፣ የሆነ ቦታ ሄድን አልተቸገርንም። እኔ የተቸገርኩት ነገር የለም። እዚህ ሀገር መጥቼ ያስቸገረኝ ነገር የለም ማለት ነው። 10ኛው ላይ የመጨረሻው ጥያቄ ደርሰናል ማለት ነው። ይህ ሁሉ ያሳለፍሽው ፈተና ምን ያህል ጠንካራ አርጎኛል ትያለሽ እና ማስተላለፍ የምትፈልጊው ነገር ካለሽ ትለኛለህ ይላል ማለት ነው። ጠንካራ በጣም ጠንካራ የሚያደርግ ምንድን ነው? ሰዎችን ስታዩ ጠንካራ ትሆናላችሁ። በነገራችን ላይ የሰው ልጅ ከሰው ነው የሚማረው፣ ስንፍናንም ሆነ ጉብዝናን ማለት ነው። አንዳንዴ ከቤተሰቦቻችሁ ርቃችሁ ስትኖሩ አርአያ የሚሆናችሁ ማን እንደው ልንገራችሁ፣ አካባቢያችሁ ጋር የሚኖር፣ ብዙ ጊዜ ለህይወታችን መሰረት አካባቢያችን የምንኖሩ አብረናቸው የምንኖሩ ሰዎች ናቸው። እኔ አንደኛ እናቴ መሞቷ ጠንካራ አድርጎኛል ብያለሁ። ሁለተኛ ነገር ደግሞ ብዙ ነገሮችን አሳልፌ እነሱን ስላሳለፍኩኝ በጣም ጠንካራ እንደሆን ብረት እንደሆነ ያደረገኝ። በጣም አሁን ምንም አይነት ነገር አያስደነግጠኝም። በነገራችን ላይ ማጣትን አግኝቼ ኖሮኝ ባዶ ሁኜ አውቃለሁ። ምንም በባዶ ከቤት ወጥቼ ብር ያገኘው ልጅ ስለሆንኩኝ ማጣትንም ማግኘትንም አውቃለሁ። አሁን አጣለሁ ነገ እንደዚህ ቢሆንሳ አልልም። ምክንያቱም ነገ አዲስ ቀን እንደሆነ ነው የማስበው። ነገ እኔ ሁሌም የሰው ልጅ በህይወት ካለ ጤነኛ ከሆነ ምንም ነገር ማግኘት እንደሚችል ተምሬያለሁ። የሰው ልጅ የሚያስፈልገው በህይወት መኖሩ እና ጤነኛ መሆኑ ብቻ ነው እንጂ ሌላው ሁሉ ነገር ግን ማግኘት እንደምንችል በጣም ነው የተማርኩት። ማስተላለፍ የምፈልገው ነገር ለሰዎች ምንድነው ማስተላልፈው? በህይወታችን ጠንካራ መሆን አለብን። ባልሆነ በትንሽ ነገር ራሳችንን እንኮታኮታለን። ግን ያነ የደረሰብን ችግር ለኛ እንደ ማገዶ እንጠቀመው፣ እንደ ቤንዚን እንጠቀመው፣ እንደ ነዳጅ እንጠቀመው ነው የምለው። አንድ ችግር ሲያጋጥመን ለዛ ችግር እንዲጥለን ሳይሆን፣ እንድንወድቅ ሳይሆን፣ እኛ እንዲሰባብረን ሳይሆን እኛ እንዲያቆመን እንደ ማገር እንደ ቤት ምሰሶ እንጠቀመው። በጣም ጠንካራ መሆን ነው ያለብን። ያልፋል፣ የማያልፍ ቀን የለም። ለዛ ለመጣብን ችግር በቃ የተወሰነ ሰዓት ልናለቅስ እንችላለን፣ ሊከፋን እንችላለን። ቀንም ሆነ አንድ ቀንም ሆነ ሁለት ቀንም ሆነ ልናለቅስ እንችላለን። ችግሮቻችን ሁሌም ለእኛ ጥንካሬያችን እንዲሆን፣ ጠንካራ ከሆን እኛ ምንም ነገር ማድረግ እንችላለን። የሰው ልጅ በህይወት ካለ የማያሸንፈው ችግር የለም፣ የማያልፈው ተራራ የለም ብዬ አላስብም። እኛ ሰዎች ማለት በጣም ብረት ነን፣ በጣም ጠንካራ ነን። ግን ችግሮቻችን አላፊ ናቸው። ነገ ጠዋት ሌላ ቀን ነው ብለን ማሰብ አለብን። ሌላ ቀን ነው ብለን ካሰብን ምንም የምናጣው ነገር የለም። የቀን ጎደሎ የለውም። በነገራችን ላይ የቀን ሙሉ እንጂ የቀን ጎደሎ የለውም። የቀን ጎደሎ የምናደርገው እኛ ራሳችን እኛ ሰዎች ነን እና ቀናችን ሙሉ የምናደርገው እኛ ነን እና ጠንክረን ከሰራን፣ ታትረን ከሰራን የማያልፍ የማይሆን ነገር የለም እና ጠንካራ ሁኑ። ለችግሮቻችን አንውደቅ። ችግሮቻችን ጥለናቸው እንሂድ እንጂ ችግሮቻችን ጥለውን እንዲሄዱ አናድርግ እላለሁኝ። ስለተከታተላችሁኝ ሁላችሁንም ከልብ አመሰግናለሁ። እንግዲህ መልሻለሁ ብዬ ተስፋ አደርጋለሁኝ። ሁላችሁንም ከልብ ከልብ አመሰግናለሁኝ። እግዚአብሔር ያክብርልኝ። መልካም ቆይታ።